አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢህ ካፌ ቤተሰቦች፣ የዛሬዎቹን መረጃዎች እንደሚከተለው ይዘን ቀርበናል። በቁርአን ጥናት ልዩ ችሎታ ያስመዘገበው ታዳጊ ነፃ የሐጅ ዕድል ተበረከተለት። የጉለሌ ሙስሊም መካነ መቃብር የቀብር መለያዎችን በቁጥር ብቻ ማድረጉ ቅሬታን አስነስቷል። ጎግል ኩባንያ እስራኤልን በቴክኖሎጂ ደግፈዋል በሚል ተቃውሞ ያሰሙ ሰራተኞቹን ከስራ አሰናበተ። የሱና ዩኒቨርሲቲ ተመራቂዎች የቢላሉል ሐበሺን ማዕከል ጎበኙ። የልን ጨምሮ በአሜሪካ ዩኒቨርሲቲዎች ፍልስጤምን የሚደግፉ ተማሪዎች ሰላማዊ ሰልፍ አካሄዱ። ውድ ቤተሰቦቻችን፣ በዛሬው ዝግጅት እነዚህን መረጃዎች እነግራችኋለን። ቻናላችንን subscribe ማድረግ አትርሱ። ቪዲዮውንም like አድርጉ፣ ለጓደኞቻችሁም share አድርጉልን። እስከ መጨረሻው አብረን እንቆይ። ወደ ዝርዝሩ እንገባለን። በቁርአን ጥናት ልዩ ችሎታ ያስመዘገበው ታዳጊ ነፃ የሐጅ ዕድል ተበረከተለት። በናይጄሪያ ካኑ ግዛት ነዋሪ የሆነው ጃዕፈር ዩሱፍ በቁርአን ጥናት ላስመዘገበው ከፍተኛ ውጤት ከ49 ቀናት በኋላ የሚከናወነውን የዘንድሮውን የሐጅ ስነ ስርዓት በነፃ የታደመበትን ሽልማት ተበርክቶለታል። የ16 ዓመቱ ታዳጊ ጃዕፈር ዩሱፍን ለሽልማት ያበቃው ሙሉ ቁርአንን በቃሉ ከማጥናት ባሻገር በቁርአን ዝርዝር ጉዳዮች ላይ ጥልቅ እውቀት ማዳበሩ መሆኑን የሚኖሩበት ግዛት የሐጅ ጉዳይ ባለስልጣናት ለሀገሪቱ መገናኛ ብዙሃን ተናግረዋል። ባለስልጣናቱ ልዩ ችሎታ አሳይተዋል ላሉት ታዳጊ ሽልማቱን ሲያበረክቱ ቀጣይ ተተኪዎችን ለማበረታታት በማለም መሆኑን ገልጸዋል። በናይጄሪያው ካኑ ግዛት ውስጥ ዳላ በተሰኘ አካባቢ ውስጥ በምትገኘው ጎሮንዶሲ ኳርተርስ ሰፈር ውስጥ ነዋሪ የሆነው ጃዕፈር ዩሱፍ ያሳየው ችሎታ በባለስልጣናቱ ዘንድ የካኑን ግዛት መንፈሳዊና ባህላዊ እሴት ወካይ ነው በሚል ውዳሴ እየቀረበለት ይገኛል። በአብዛኛው ሙስሊሞች የሚኖሩባት ናይጄሪያ በሰሜናዊ ክፍል የምትገኘው የካኑ ግዛት በእስላማዊ ሸሪዓና secular ቅይጥ አስተዳደር የምትመራ ነች። ካኑ ግዛት በረመዳን ወር ጾም የሚገድፉ ምዕመናንን የሚቀጣ ፖሊስ በማሰማራት በስፋት ትታወቃለች። የጉለሌ ሙስሊም መካነ መቃብር የቀብር መለያዎችን በቁጥር ብቻ ማድረጉ ቅሬታን አስነስቷል። ከ24 ዓመት ገደማ በኋላ በድጋሚ አገልግሎት መስጠት የጀመረው በአዲስ አበባ ከተማ የሚገኘው የጉለሌ ሙስሊም መካነ መቃብር አዲስ በጀመረው አሰራር በስፍራው የሚያርፉ ምዕመናንን መለያ በቁጥር ብቻ ማድረጉ ቅሬታ ፈጥሯል። ይህ አሰራር ቅሬታ የፈጠረው በስፍራው ባረፉ ምዕመናን ቤተሰቦች ዘንድ ነው። መካነ መቃብሩ አገልግሎት መጀመሩ ይፋ የተደረገው መጋቢት 18 2016 ሲሆን ከማግስቱ መጋቢት 19 ጀምሮ አገልግሎት እየሰጠ እንደሚገኝ ተረጋግጧል። በስፍራው አካላቸው እንዲያርፍ የተደረጉ ምዕመናን ማንነታቸው በስም ሳይጠቀስ በቀብር ስፍራው አስተዳዳሪዎች የሚሰጥ ቁጥር አርፎባቸዋል። የሟች ቤተዘመዶች በመካነ መቃብሩ ሰራተኞች ከሚተከለው ቁጥር ውጪ ሙሉ ስም የተጻፈበት ምልክት አሊያም ሌሎች መለያዎችን ማድረግ ተከልክለዋል። ይህን ያደረጉ የሟቾች ቤተዘመዶችም ያስቀመጧቸው በሌሎች የሙስሊሞች ቀብር ስፍራዎች የተለመዱ ያሏቸውን የተለያዩ መለያዎች እንዲነሱ መደረጉን ተናግረዋል። በጉዳዩ ላይ ምላሽ የሰጡት የጉለሌ ሙስሊም መካነ መቃብር የቀብር ጉዳዮች ኮሚቴ ሰብሳቢ የሆኑት አቶ አብዱራህማን ጁሃር መካነ መቃብሩ እንደገና አገልግሎት መስጠት ሲጀምር የተከተለው አሰራር ለምዕመናን የተሻለ አገልግሎት ለመስጠት በማለም መሆኑን ገልጸዋል። አቶ አብዱራህማን ጁሃር ይህ የተደረገበት ምክንያት ሁለት መሆኑን ያነሳሉ። የሚሰጠው የቁጥር መለያ የሟች ቤተዘመዶች ከክፍያ አንስቶ የሚሰጣቸው መሆኑን በመጥቀስ ጥቅሞቹን አብራርተዋል። እንደ አቶ አብዱራህማን ከሆነ ከሚሰጠው ቁጥር ውጪ ሌሎች መለያዎችን እንዳይደረጉ መከልከሉ በስፍራው እንዲያርፉ የሚደረጉ ምዕመናን በተያዘላቸው ቅደም ተከተል እንዲስተናገዱ ከማድረጉ በተጨማሪ በየትኛውም ሁኔታ ውስጥ የሚያርፉ ምዕመናን እኩል ደረጃ እንዲኖራቸው እንዲሁም በእስልምና ያልተፈቀዱ ልማዶችን ለመከልከል ነው። ሰብሳቢው ከዚህ ቀደም በነበረ ሌላ ተሞክሮ ቤተ ዘመድ ሳይኖራቸው በመካነ መቃብሮች አካላቸው እንዲያርፉ የሚወሰዱ ምዕመናን በሌሎች ቤተ ዘመድ ባላቸው የተያዘላቸው ተራ ወይም ተቆፍሮ የተዘጋጀላቸው ስፍራ እንደሚወሰድም አስታውሰዋል። አሰራሩ መተግበሩን ተከትሎ ግርታ የተፈጠረባቸው የሟቾች ቤተ ዘመዶች መኖራቸውን የጠቀሱት ሰብሳቢው ይሄ ግርታ ግን በመደበኛ መንገድ የመጣ ሳይሆን በመቃብር ስፍራው በሚመጡ በኩል ቀርቦ እዚያው አስረድተናቸው ተመልሰዋል ብለዋል። አንድ ቅሬታ አቅራቢ ግለሰብ በስፍራው ያረፉ የቤተሰባቸው አባል በቁጥር ብቻ እንዲለዩ መደረጋቸው በቂ አለመሆኑን በመግለጽ በተጨማሪነት ስም እንዲጻፍ ምክረ ሀሳብ አቅርበዋል። በሌሎች የከተማው መካነ መቃብሮች ተመሳሳይ አሰራር እንዳልተመለከቱ የሚገልጹት እኚህ ግለሰብ ቁጥር ከተጻፈ ስም መካተቱ የሚፈጥረው ችግር ግልጽ አለመደረጉንም አብረው ያነሳሉ።
በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስር የሚገኘው ጉለሌ ሙስሊም መካነ መቃብር ያስጀመረውን አዲስ አሰራር በተመለከተ ቁጥርን ብቻ ከያዘው መለያ ባሻገር ከእስልምና አስተምህሮ አንጻር የተገቢነት ጥያቄ የሚያነሱ አሉ። ለዚህ ምላሽ የሰጡት የጉለሌ ሙስሊም መካነ መቃብር የቀብር ጉዳዮች ኮሚቴ ሰብሳቢ አሰራሩን ለመተግበር ከእስልምና አስተምህሮ አንጻር ከዑለማዎች ጋር መክረንበታል፣ አሁንም እየመከርንበት ነው ብለዋል። አቶ አብዱራህማን እየመከርንበት ነው ያሉት ጉዳይ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት ጋር ጭምር የሚደረግ መሆኑን ቢጠቁሙም ከዑለማ ምክር ቤት የተሰጠ ብያኔ ስለመኖሩ ግን የጠቀሱት ነገር የለም። አሰራሩ ከእስልምና አስተምህሮ አንጻር ያለውን ቦታ ለመረዳት የተጠየቁት ሼህ አህመድ አወሉ መቃብሮችን ለመለየት ቁጥር ብቻ መጻፍ መሰረት ያለው ነገር አለመሆኑን በመግለጽ በሊቃውንቱ ዘንድ ለክርክር ሲቀርብ የቆየ ጉዳይ ስም መጻፍ ይቻላል ወይስ አይቻልም የሚለው መሆኑን አስረድተዋል። በመቃብር ስፍራ ላይ ስም መጻፍ ይቻላል ወይም አይቻልም በሚለው ጉዳይ በአብዛኛዎቹ ሊቃውንት ዘንድ የተፈቀደ ነው በሚል ብያኔ የሚሰጥበት እንደሆነም አብራርተዋል። የመካነ መቃብሩ ኮሚቴ ሰብሳቢ በሳውዲ አረቢያ ጭምር ይተገበራል ባሉት በዚህ አሰራር የምዕመናን ስም እንዲካተት የቀረበውን ምክረ ሀሳብ ከዑለማዎች ጋር እንማከርበታለን የሚል ምላሽ ሰጥተውበታል። መረጃው የሚንበር ቲቪ ነው። ጎግል ኩባንያ እስራኤልን በቴክኖሎጂ ደግፈዋል በሚል ተቃውሞ ያሰሙ ሰራተኞቹን ከስራ አሰናበተ። የአሜሪካው ግዙፍ የቴክኖሎጂ ኩባንያ ጎግል እስራኤልን በቴክኖሎጂ አግዟል በሚል ብርቱ ተቃውሞ የሰነዘሩበትን ሰራተኞቹን ከስራ ማሰናበቱ ታወቀ። ኩባንያው ለሁለተኛ ጊዜ በወሰደው እርምጃ ያሰናበታቸው ሰራተኞቹ ቁጥር 50 ደርሷል። በአሜሪካ የሚገኙ የጎግል ሰራተኞች ኒውዮርክ፣ ካሊፎርኒያ እና ሲያትል በሚገኙ ቅርንጫፎች አሰሪያቸው ከእስራኤል ጋር እንደ አውሮፓውያን አቆጣጠር በ2021 የፈጸመውን የቴክኖሎጂ አቅርቦት ስምምነት ቅጥር ግቢው ውስጥ የመቀመጥ አድማ በማድረግ ተቃውመውታል። ሰራተኞቹ በዚህ ተቃውሞ የሚሰሩበት ኩባንያ ከእስራኤል ጋር በገባው ስምምነት ቴክኖሎጂን አላግባብ ጥቅም ላይ እንዲውል ተባብሯል በሚል ክስ አሰምተዋል። ሰራተኞቹ እስራኤል በጋዛ ለምትፈጽመው የዘር ማጥፋት ጉግል ተባባሪ መሆኑንም ያነሳሉ። ኩባንያው ከእስራኤል ጋር በፈረመው ስምምነት መሰረት ለእስራኤል ጦር የሰው ሰራሽ አስተውሎትና ሌሎችም ቴክኖሎጂዎችን በተመለከተ እገዛ ያደርጋል። በዚህ ስምምነት ሌላኛው የአሜሪካ ኩባንያም አማዞንም ተካቷል። የተቃውሞ አስተባባሪዎች እንደገለጹት ከሆነ ኩባንያው ቀድሞ 30 ሰራተኞችን ሲያሰናብት በድጋሚ በወሰደው እርምጃ ተጨማሪ 20 ባልደረቦች ከስራ ተቀንሰዋል። ጎግል ሰራተኞቹን ለማሰናበቱ የድርጅቴን ሕገ ደንብ ጥሰዋል የሚል ምክንያት ቢያስቀምጥም የተቃውሞ አስተባባሪዎቹ ግን በተቃውሞ ላይ ሳይሳተፉ በስፍራው ላይ በመገኘታቸው ብቻ የተባረሩ ባልደረቦቻችን አሉ ሲሉ የአሰሪያቸውን ምክንያት ውድቅ እንዳደረጉት የአልጀዚራ ዘገባ ያመለክታል። በአሜሪካ የሚሰራጨው ዘ ኢንተርሴፕት በ2021 ባወጣው መረጃ ጎግል የፊት ገጽታን ጨምሮ ሌሎች ቁስ አካላትን መለየት የሚያስችል የሰው ሰራሽ አስተውሎት ቴክኖሎጂ ለእስራኤል አቅርቧል። ጉዳዩን በአንክሮ የሚከታተሉ አክቲቪስቶችና ምሁራን የሰው ሰራሽ አስተውሎትን ለጦር አገልግሎት መጠቀም ዓለም አቀፍ ሕጎችን የሚጻረር መሆኑን በመጥቀስ ይቃወሙታል። እስራኤል ባለፉት 6 ወራት ብቻ በጋዛ ላይ በምትሰነዝረው መጠነ ሰፊ ጥቃት እናቶች እና ሕፃናትን ጨምሮ ቢያንስ 34,000 ንጹሐን ተቀጥፈዋል። የሱና ዩኒቨርሲቲ ተመራቂዎች የቢላሉል ሐበሺን ማዕከል ጎበኙ። የሱና ዩኒቨርሲቲ አስተምሮ ያስመረቃቸውንና ተመርቀው በስራ ላይ ያሰማራቸውን ኢማሞች፣ ዳዒዎች፣ አስተማሪዎችና መሻይኾች እንዲሁም የዩኒቨርሲቲውን ስታፎች ሳር ቤት አካባቢ በሚገኘው የቢላሉል ሐበሺ ማዕከል በመገኘት ቢላሉል ሐበሺ እየሰራቸው ያሉትን ስራዎች ጎብኝተዋል። በጉብኝቱ ወቅት የዩኒቨርሲቲው መስራችና ፕሬዝዳንት የሆኑት ዶክተር ሼክ ሙሐመድ ሐሚዲን የተገኙ ሲሆን በጉብኝታቸው ቢላሉል ሐበሺን ከበርካታ ዓመታት በፊት እንደሚያውቁትና ለትውልድ የሚተላለፍ ስራን እየሰራ ያለ ፋና ወጊ ሀገር በቀል ተቋም እንደሆነ አስተያየታቸውን ሰጥተዋል። በጉብኝቱ በአጠቃላይ 45 የሚሆኑ ኢማሞች፣ ዳዒዎች፣ አስተማሪዎችና መሻይኾች የተገኙ ሲሆን ኡስታዝ ሙሐመድ ጀማል አጎናፍር እነዚህን ጎብኚዎች በመቀበል እንዲሁም የቢላሉል ሐበሺን ስራዎች በማስጎብኘት ሁሉም ጎብኚዎች በተሰማሩበት ቦታና ስራ ለሀገርና ለወገን የሚጠቅም ስራ እንዲሰሩ በማሳሰብ ዝግጅቱን በዱዓ አጠናቀዋል። የልን ጨምሮ በአሜሪካ ዩኒቨርሲቲዎች ፍልስጤምን የሚደግፉ ተማሪዎች ሰላማዊ ሰልፍ አካሄዱ። ፖሊስ እርምጃ ቢወስድም ሰልፉ ወደ ሌሎች የሀገሪቱ ዩኒቨርሲቲዎች እየተስፋፋ ሄዷል። የአሜሪካ ዩኒቨርሲቲዎች በሆኑት የል፣ ኮሎምቢያና ኒውዮርክ ከፍልስጤማውያን ጎን የቆሙ ተማሪዎች ድጋፋቸውን በሰላማዊ ሰልፍ ማሳየታቸውን ቀጥለዋል።
ባሳለፍነው እሁድ የጀመረው የድጋፍ ሰልፍ የኮሎምቢያ ዩኒቨርሲቲ አጋር በሆነው በርናርድ ኮሌጅም ቀጥሏል። ሰላማዊ ሰልፉ በስፋት ከተካሄደባቸው ዩኒቨርሲቲዎች በተወሰኑት የመማር ማስተማሩ ሂደት ተቋርጦ ትምህርት በኦንላይን እየተሰጠ ይገኛል። ያለፈው ሰኞ የተካሄዱ ሰላማዊ ሰልፎች ኒውዮርክ ዩኒቨርሲቲ በሚገኝበት ማንሃታን እንዲሁም የል ዩኒቨርሲቲን አዳርሷል። ተማሪዎቹ በሰላማዊ ሰልፉ ላይ እስራኤል በፍልስጤማውያን ላይ የምትፈጽመውን በደል አስተጋብተዋል። ተማሪዎቹ ድምፃቸውን በሰላማዊ መንገድ ቢያስተጋቡም የጸጥታ አካላት ተማሪዎችን በቁጥጥር ስር አውለዋል። በተለይ በየል ዩኒቨርሲቲ በተካሄደው ሰላማዊ ሰልፍ 60 ሰዎች በቁጥጥር ስር ሲውሉ 40ዎቹ ተማሪዎች ናቸው። ፖሊስ ተማሪዎችን ለማሰሩ ሕግ ተላልፈው የትራፊክ ፍሰት አስተጓጉለዋል ማለቱን አልጀዚራ ዘግቧል። የኒውዮርክ ከተማ ፖሊስ በተመሳሳይ 108 ሰልፈኞችን ማሰሩን ከንቲባው ኤሪክ አዳምስ ገልጸዋል። ከንቲባው ተማሪዎች ሕግ መተላለፋቸውን ለመገናኛ ብዙሃን ተናግረዋል። ውድ ቤተሰቦቻችን፣ ለዛሬ ያዘጋጀናቸው መረጃዎች ይህን ይመስሉ ነበረ። ቻናላችንን subscribe እና like ማድረጉን አትርሱ። እንዲሁም ለጓደኞቻችሁ share አድርጉልን። ዝግጅቱን ከተመቻችሁ ደግሞ like ማድረጉም አይረሳ። والسلام عليكم ورحمة الله وبركاته።